ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ይሆናል። በቅድሚያም ከሀገር ውስጥ ከተውጣጡ መረጃዎች ስጀምር ኢትዮጵያ የምታስተናግደው ሴካፋ መቼ ይደረጋል? በኢትዮጵያ አዘጋጅነት የሚካሄደው የሴካፋ ከ17 ዓመት በታች ውድድር የሚካሄድበት ቀን ለማወቅ ተችሏል። ለአፍሪካ ዋንጫ ለማለፍ የሚረዳው ይህ ውድድር ከወራት ቆይታ በኋላ ከነሐሴ 7 እስከ 22 እንደሚደረግ ለማወቅ ሲቻል በቀጣይ ቀናት ተሳታፊ ሀገራት ይታወቃሉ። የውድድሩ አሸናፊ ምስራቅ አፍሪካን በመወከል በአፍሪካ ዋንጫ ላይ የሚሳተፈውም እንደሆነ ነው የተዘገበው። ሽመክት ጉግሳ ውሉን አራዝሟል። ፋሲል ከነማ ተጫዋች ውሉን ማራዘሙ ይፋ አድርጓል። የሽመክት ጉግሳ ውል ለተጨማሪ 2 ዓመታት ማራዘሙም ነው ማስታወቀው። አብዱል ከሪም ወርቁ ኢትዮጵያ ቡናን ተቀላቅሏል። በቀጣዩ ዓመት ተፎካካሪ ለመሆን እየሰሩ እና እየተጠናከሩ ያለው ኢትዮጵያ ቡና አብዱል ከሪም ወርቁን በ2 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። በሌላ ዜና ፈረሰኞቹ የመስመር አጥቂ ማስፈረሟል። የወቅቱ የሊጉ ሻምፒዮን ቅዱስ ጊዮርጊስ ፈጣኑ የመስመር አጥቂን የግሉ አድርጓል። በአህጉራዊ መድረክ በሆነ በቀጣይ አምራቸው ውድድር ራሳቸው ለማጠናከር በትላንትናው ዕለት የግራ መስመር ተከላካዩን ረመዳን የሱፍን የመጀመሪያ ፈራሚያቸው በማድረግ የዝውውር ገበያው የተቀላቀሉት ፈረሰኞቹ ሁለተኛ ፈራሚያቸው አድርገው የመስመር አጥቂውን ቢኒያም በላይን ማስፈረም ችለዋል። ወደ ውጭ ዜናዎች ሳመራ ጃክ ዊልሸር ወደ ኃላፊነት ብቅ ብሏል። የቀድሞ የመድፈኞቹ ተጫዋች ጃክ ዊልሸር ራሱን ከእግር ኳስ ዓለም ካገለለ በኋላ በኃላፊነት መሾሙ ይፋ ሆኗል። ጃክ ዊልሸር መድፈኞቹ በመመለስ የክለቡ ከ18 ዓመት በታች ዋና ቡድን አሰልጣኝ ተደርጎ መሾሙም ክለቡ አሳውቋል። ይህ ኃላፊነት በመረከቤ ትልቅ ክብር ይሰማኛል ያለው ጃክ ዊልሸር ለክለቡ ያለውን ፍቅር ገልጿል። የ30 ዓመቱ ጃክ ዊልሸር በአርሴናል ቤት 17 ዓመት ቆይታ ማድረግ መቻሉም ይታወሳል። ሊቨርፑል ለደጋፊዎቹ ነፃ መግቢያ አዘጋጀ። የመርሴይዱ ክለብ ሊቨርፑል ለአውሮፓ ሻምፒዮንስ ሊግ ፍጻሜ ከልጆቻቸው ጋር ለመታደም ወደ ፓሪስ አቅንተው ጉዳት ለደረሰባቸው ደጋፊ ህጻናት ነፃ ትኬት ማድረሱን ወይም ማዘጋጀቱ ተገለጸ። ሊቨርፑል በቅድመ ውድድር ዝግጅት በአንፊልድ ከሳልዝበርግ ጋር በሚያደርጉት ጨዋታ ደጋፊዎቹን በነፃ እንዲገቡ መፍቀዳቸው ተገለጸ። ደጋፊዎቻችንን እንደግፋለን ያሉት ሊቨርፑሎች እንደ ክለቡ በአሁኑ ወቅት ደጋፊዎቻችንን እንረዳለን በማለት ጉዳዩ ላይ መግለጫ ሰጥቷል። ዩኤፋ የተፈጠረውን ክስተት ባለፈው ወር የሁለቱንም ክለብ ይቅርታ መጠየቁም የሚታወስ ነው። ቀይ ሰይጣኖቹ ድል ቀንቷቸዋል። በታይላንድ የመጀመሪያ አቋም መፈተሻ ጨዋታቸውን ያደረጉት ማንቸስተር ዩናይትድ ዝግጅታቸውን በድል ጀምረዋል። አሰልጣኝ ኤሪክ ቴን ሃግ በስራቸው በድል ሲጀምሩ ሊቨርፑልን 4-0 በሆነ ውጤት አሸንፈዋል። የማንቸስተር ዩናይትድን የማሸነፊያ ግቦች አንቶኒ ማርሻል፣ ፍሬድ፣ ፋኩንዶ ፔሌስትሪ እና ሳንቾ ከመረብ ማሳረፍ ችለዋል። ማንቸስተር ዩናይትድ ከ3 ቀናት በኋላ ሁለተኛ አቋም መፈተሻ ጨዋታውን ከሜልቦርን ቪክቶሪ ጋር የሚያደርጉም ይሆናል። የየርገን ክሎፕ ሊቨርፑል በተቃራኒው ቀጣይ የቅድመ ውድድር ጨዋታውን ወደ ሲንጋፖር በማቅናት አርብ ከክሪስታል ፓላስ ጋርም የሚጫወቱም እንደሆነ ነው የተዘገበው። ባርሴሎናና ሌቫንዶቭስኪ። ባርሴሎና የፖላንዳዊውን አጥቂ ሮበርት ሌቫንዶቭስኪ ዝውውር ከአሜሪካ ጉዟቸው በፊት ለማጠናቀቅ እየሰሩ እንደሆነ ተዘገበ። ከዚህ በፊት ለባየር ሙኒክ ሶስት ጊዜ ያቀረቡትን ጥያቄ ውድቅ የተደረገባቸው ካታላኖቹ አጥቂያቸውን የግላቸውን ለማድረግ ሙኒኩን ለተጨማሪ ያስቀመጡትን 50 ሚሊዮን ዩሮ ለመክፈልም ይጠበቅባቸዋል። የእረፍት ጊዜውን በስፔን እያሳለፈ የነበረው ሌቫንዶቭስኪ ትናንትና የባየር ሙኒክን የቅድመ ውድድር ዘመን ዝግጅት መቀላቀሉም ተገለጸ። ኤሪክ ቴንሃግ እና ክርስቲያኖ ሮናልዶ። ከማንቸስተር ዩናይትድ ጋር በቅድመ ውድድር ዝግጅት የማይገኘው ክርስቲያኖ ሮናልዶ የክለቡ ቀጣይነት ለአሰልጣኙ የቤት ስራ ሆኖ ይገኛል። አሁን በወጡ መረጃዎች አሰልጣኝ ኤሪክ ቴንሃግ ከክርስቲያኖ ጋር ዳግም በስልክ ለማውራት በመጠባበቅ ላይ እንደሚገኝም ተገለጸ። ኤሪክ ቴንሃግ ክርስቲያኖ ሮናልዶ በቀጣይ ውድድር ዓመት በክለቡ እንዲቆይ ከፍተኛ ፍላጎት እንዳላቸውም በትናንትናው ዕለት ጭምር በሰጡት ጋዜጣዊ መግለጫም እንደተናገሩ ይታወሳል። ማንቸስተር ሲቲ የተጫዋቹን ኮንትራት አራዘመ። የተጠናቀቀው የውድድር ዓመት የእንግሊዝ ፕሪምየር ሊግ ሻምፒዮኖች የመሃል ሜዳ ተጫዋቻቸውን ሮድሪን ኮንትራት ማራዘማቸው ይፋ ሆነ። ሮድሪ በውሃ ሰማያዊዎች ቤት እስከ 27 ለመቆየት ሲስማማ ማንቸስተር ሲቲ የተቀላቀልኩበት ዓመት የእግር ኳስ ሕይወቴ ትክክለኛ ውሳኔ ነው ሲልም ተደምጧል።
ፓሪስ ሰን ዠርመን 8 ተጫዋቾችን መቀነሱ ተሰማ። በአዲሱ አሰልጣኝ ክሪስቶፈር ጋልቲየር እየተመሩ የቅድመ ውድድር ዝግጅታቸውን በጃፓን የሚያደርጉት ፒኤስጂዎች 8 ተጫዋቾቻቸውን ይዘው እንደማይጓዙ ተገለጸ። ኢድሪሳ ጋና ጉዬ፣ አብዱ ዲያሎ፣ ሉዊ ኩርዙዋ፣ ዲያን ኢምቢ፣ ጁሊያን ድራክስለር፣ አንድሬ ሄሬራ፣ ማሪዮ ካርዲና ጂጂ ዋይናልደም ወደ ጃፓን እንደማያቀኑም ተጠቁሟል። ስለዚህ እነዚህ ተጫዋቾች በዚህ ክረምት ከፓሪስ ሰን ዠርመን እንደሚለቁ ወይም ደግሞ ለዝውውር ገበያው እንደቀረቡ ግልጽ ነው ማለት ነው። ባርሴሎና ይፋዊ ጥያቄ አቀረበ። የካታሎኑ ክለብ ባርሴሎና የሊድስ ዩናይትዱን ተጫዋች ራፊኒያን ለማስፈረም ይፋዊ የዝውውር ጥያቄ ማቅረባቸው ተገለጸ። ባርሴሎና ለራፊኒያ ዝውውር 58 ሚሊዮን ዩሮ ማቅረባቸው ሲገለጽ የሊድስ ዩናይትድ ምላሽም እየተጠበቀ ነው። ራፊኒያ በባርሴሎና የመጫወት ትልቅ ህልም እንዳለው ረጅም ጊዜ ሲናገር ቆይቷል። አሁን ላይም ክለቡ እንዲለቀውም ጫና እያሳደረ ይገኛል ማለት ነው። ምናልባት ይህንን 58 ሚሊዮን ፓውንድ ጥያቄ ሊድስ ዩናይትዶች ሊቀበሉ የሚችሉበት እድል እንዳለ ነው የሚዘገበው። ቼልሲ ተከላካይ ለማስፈረም ንግግር ጀምሯል። የለንደኑ ክለብ ቼልሲ ናፖሊዮን የመሃል ተከላካይ ካሊዶ ኩሊባሊ ለማስፈረም ንግግር መጀመራቸው ይፋ ተደርጓል። በሁለቱ ክለቦች መካከል የ31 ዓመቱ የመሃል ተከላካይ ካሊዶ ኩሊባሊ በረጅም ጊዜ ኮንትራት ወደ ስታምፎርድ ብሪጅ ለማዘዋወር ንግግሮች መጀመራቸው ታውቋል። ቼልሲ ካሊዶ ኩሊባሊ ለማስፈረም 40 ሚሊዮን ፓውንድ ለዝውውሩ መመደባቸው ተገልጿል። ካሊዶ ኩሊባሊ ከናፖሊ ጋር ያለው ኮንትራት መጠናቀቅ ላይ ይገኛል። ኩሊባሊ በተጠናቀቀው የውድድር ዓመት ሶስተኛ ደረጃን ይዞ በሴሪኤ ላጠናቀቀው ናፖሊ በ27 ጨዋታዎችን ተሰልፎ መጫወት ችሏል። ኦሊ ጉናር ሶልሼር የቀረበላቸውን ጥያቄ ውድቅ አደረጉ። የቀድሞው የማንቸስተር ዩናይትድ አሰልጣኝ ብሔራዊ ቡድን እንዲያሰለጥኑ የቀረበላቸውን ጥያቄ ውድቅ ማድረጋቸው ተዘገበ። ኦሊ ጉናር ሶልሼር የኢራን ብሔራዊ ቡድን ለማሰልጠን ጥያቄ ቢቀርብላቸውም ሳይቀበሉ መቅረታቸው ነው የተገለጸው። ኦሊ ጉናር ሶልሼር ከማንቸስተር ዩናይትድ ኃላፊነት ከ8 ወራት በፊት ከተነሱ በኋላ ያለ ስራም እንደሚገኙ ተዘግቧል። እንግዲህ ለዛሬ ያዘጋጁላችሁ ዕለታዊ የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና